وما تفعلوا من خير يعلمه الله، وتزودوا فإن خير الزاد التقوى، واتقون يا أولي الألباب.
ዛዱል መዓድ እስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ዛዱል መዓድ እስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، ይህ የዕለተ ሰኞ ሻዕባን 28 1439 ክፍል 6 ነቢዩና ረመዳን የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ነቢዩ ዓለይሂ ሰላቱ ወሰላም ዐሽሩል አዋኺርን ወይም የረመዳንን የመጨረሻ 10 ቀናት በምን መልኩ ያሳልፉ እንደነበርና በእነዚህ ቀናቶች ለየት ባለ መልኩ ያበዟቸው የነበሩ ዒባዳዎችን መጠቆም ይሆናል። ሁሌም ነቢዩ ዓለይሂ ሰላቱ ወሰላም አላህን የሚያስደስት ነገር ለማድረግ ወደ ኋላ አይሉም። የከለከላቸውንም ከማንም በላይ ሁሌም ይከለከላሉ። ወላኪን ረመዳን በሚመጣበት ጊዜ ኸይር ነገር ላይ ይበልጥ ፈጣን ይሆናሉ። ዐሽረል አዋኺር ሲገባ ደግሞ ከአውሎ ነፋስ በላይ ኸይር ላይ ፈጣንና ተሽቀዳዳሚ እንደነበሩ እናታችን አይሻ ረዲየላሁ ዐንሃ ተናግረዋል። ኢማም ሙስሊም ረሒመሁላህ ተዓላ እንደዘገቡት كان رسول الله صلى الله عليه وسلم يجتهد في العشر الأواخر ما لا يجتهد في غيره، وكان إذا دخل العشر أحيا الليل وأيقظ أهله وجد وشد المئزر ብለዋል أم المؤمنين رضي الله عنها። ሌላ ጊዜ የማይጥሩትን ያክል የረመዳን የመጨረሻ 10 ቀናት ሲመጡ ነቢዩ ዓለይሂ ሰላቱ ወሰላም ዒባዳ ላይ ጥረት ያደርጉ ነበረ። የረመዳን የመጨረሻ 10 ቀናት ሲገቡ ሌሊቱን በዒባዳ ያሳልፉ ነበር። ቤተሰቦቻቸውን ይቀሰቅሱ ነበር። በጣም ይጠነክሩ ነበረ። ሽርጣቸውንም በደንብ ይታጠቁ ነበር፣ ወይም እጅግ በጣም ይጠነክሩ ነበር ብለዋል እናታችን አይሻ ረዲየላሁ ዐንሁማ። የረመዳን የመጀመሪያና የመሃለኛውን 10 እያረፉና እየተኙም ያሳልፉት ነበር። የመጨረሻው 10 ቀናት ሲገቡ ግን ፍራሽን ሙሉ በሙሉ ይርቁ ነበር። ሌሊቱን በሙሉ በዒባዳ ያሳልፉት ነበር። ዘን ህይወታችንን በሙሉ በዒባዳ ከማሳለፋችን ጋር ረመዳን ሲመጣ ይበልጥ ወደ አላህ ልንቃረብ ይገባናል። ከረመዳን ወርም የመጨረሻ 10 ቀናቶችን እጅግ በጣም ኸይር ስራ በመስራት ይበልጥ ለአላህ በመተናነስ ረሕመቱን በመከጀል ኸይርን ስራ በማብዛት ልናሳልፍ ይገባናል። ሶላት ሱናውንም ይሁን ፈርዱን ሶላት በአግባቡ መስገድ፣ ከዛ በኋላ ሱና ሶላቶችን ማብዛት፣ የቀኑን ጾም በአግባቡ መጾም፣ ሰደቃ ማብዛት፣ ቁርአን መቅራት፣ ዚክርና ዱዓን ማዘውተር፣ ሌሎችንም የአላህን ውዴታ የሚያስገኙ ነገሮችን ማድረግ፣ በልባችን አላህን መፍራትና ረሕመቱን መከጀል፣ እሱን መውደድ፣ ሙሉ ልባችንን ወደ አላህ ማዞር ኢላ ገይሪ ዛሊክ ዐሽረል አዋኺር ላይ ልናበዛው የሚገባ የኸይር ስራ አይነት ነው። በአካል የሚሰሩ ስራዎች እጅግ በጣም ቀላል ናቸው። በአካል ከሚተገበሩ ዒባዳዎች ጎን ለጎን የቀልብ ስራዎችን ልንረሳ አይገባን። አላህን መውደድ፣ አላህን መፍራት፣ ረሕመቱን ተስፋ ማድረግ፣ በሱ መመካት፣ ነፍስን ሁሌ መተሳሰብና መተቸት ወሳኝ የሚባሉ የልብ ስራዎች ናቸው። የረመዳን የመጨረሻው 10 ቀናት ላይ ሌላ ጊዜ ከሚሰራው ተጨማሪ ዒባዳ መስራት መበርታትና መጠንከር ዋናና ትልቁ ዓላማው ለይለተል ቀድርን መጠበቅ ነው። ኢማሙ ሙስሊም ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የረመዳን የመጀመሪያ 10 ቀናትን ኢዕቲካፍ ተቀመጥኩኝ ለይለተል ቀድርን ፈልጌ፣ ከዛ በኋላ ደግሞ የመሀለኛውን 10 ቀናትን ኢዕቲካፍ ተቀመጥኩኝ፣ ከዛ መጨረሻ ላይ የፈለግኩት ያለው ለይለተል ቀድር የመጨረሻው የረመዳን 10 ቀናት ውስጥ እንዳለ ተነገረኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ፈመን አሐበ ሚንኩም አን ያዕተኪፈ ፈልያዕተኪፍ፣ ከእናንተ ውስጥ ኢዕቲካፍ መቀመጥ የፈለገ በእነዚህ ቀናት ኢዕቲካፍ ይቀመጣሉ።
ሰዎችም ከነቢ ጋር ዓለይሂ ሰላቱ ወሰላም የመጨረሻ 10 ቀናትን ኢዕቲካፍ ተቀመጡ ብለዋል አቡ ሰዒድ ረዲየላሁ ዐንሁማ። አላህ ተባረከ ወተዓላ ኸይርን የሻለ ሰው፣ ለመልካም ነገር ያጨው ሰው ወደ አላህ የሚያቀርቡ ነገሮችን እንዳገኘ እድሉን ፈጥኖ ይጠቀማል። ዛሬ ነገ እያለ ቸላ አይልም። ረመዳን እስኪመጣ በጉጉት እየጠበቁ ምንም ሳያደርጉና አሕዋላቸውን ሳያስተካክሉ ረመዳን ጥሏቸው የሚሄድ እጅግ በጣም ብዙዎች ናቸው። በረመዳን ለመጠቀም ቀድሞ መዘጋጀት ያስፈልጋል። የረመዳን ቀናቶች እጅግ በጣም በፍጥነት እንደሚሄዱ መረዳት ያስፈልጋል። 30 ቀኖችን እንደ 30 ደቂቃ በመቁጠር በእያንዳንዷ ደቂቃ በእያንዳንዱ ሰዓት ወደ አላህ ተባረከ ወተዓላ የሚያቃርበንን ስራ ልንሰራ፣ ፈርድ ነው ሱና ነው ሳንል ኸይር ስራ መሆኑን ካወቀን ልንሽቀዳደምበት ይገባል። አንዳንድ አታሮች ላይ እንደተነገረው ረመዳን ላይ ሱና የሚባሉ ዒባዳዎች ሁሉ የፈርድን ያክል አጅር እንደሚያስገኙ፣ ፈርዱ ሌላ ጊዜ ከሚሰራው በብዙ እጥፍ የተሻለ አጅር እንደሚያስገኝ ተነግሯል። የመጀመሪያ የረመዳን ቀናቶችን በመልካም ያሳለፈ መጨረሻ አካባቢም አሕዋሉ ያምራል፣ ነፍስያው ዒባዳን ትለምዳለች። መጀመሪያ አካባቢ ላይ ግን በገፍላ ያሳለፈ ሰው ወደ መጨረሻ አካባቢ ሐሳቡን መሰብሰብ፣ ልቡን ወደ አላህ ማዞር ይከብደዋል። አመቱን ሙሉ ደግሞ ከአላህ ርቆ የቆየ ሰው ረመዳን ስለገባ ብቻ ወደ ዲኔ ወደ አላህ ልመለስ ቢል ነፍስያው በጣም ታስቸግረዋለች፣ ታታግለዋለች። አመቱን ሙሉም የረመዳን አይነት አሕዋል ሊኖረን ይገባል። ረመዳን ሲመጣ ደግሞ የወቅቱን ፈዲላና ደረጃ በማወቅ አዱንያ ነገሮችን በመቀነስ የአኼራ ስንቅ መሸመት ላይ ልንሽቀዳደም ይገባል። ረመዳን ላይ ዐሽረ ለዋኺር ላይ ለራሳችን መልካም ስራ እንደምንሰራው ሁሉ፣ ዒባዳ ላይ እንደምንበረታ ሁሉ ቤተሰቦቻችንም ኸይር ስራ ላይ ልናሳትፍ፣ ዒባዳ ላይ እንዲበረቱ ልንገፋፋ ይገባል። መግቢያ ላይ ባነበብነው ሐዲስ ነቢ ዓለይሂ ሰላቱ ወሰላም ወአይቀظ አህለሁ ብለዋል ኡሙል ሙእሚኒና አይሻ ረዲየላሁ ዐንሃ። ሌሊቱን በዒባዳ ያሳልፉ ነበረ፣ ቤተሰቦቻቸውንም ይቀሰቅሱ ነበር ተብሏል። ራሳቸው እየሰገዱ እየቀሩ ኢዕቲካፍ እየገቡ ልጆቻቸው ጾሙን እንኳ በአግባቡ የማይጾሙበት ሁኔታ አለ። ሶላታቸውን የማይሰግዱ በእንቅልፍ የሚያሳልፉበት ሁኔታ አለ። ለራሳችን ኸይር ስራ ሰርተን አጅር እንደምናገኘው ሁሉ ቤተሰቦቻችን ከኛ ዙሪያ ያሉ ሰዎች ኸይር ስራ እንዲሰሩ ሰበብ በመሆናችንም አጅር እናገኛለን። በእኛ ኃላፊነት ያሉ አላህ ዘንድ የሚያስጠይቁን ሰዎች ከአላህ ርቀው እኛ ወደ አላህ ብንቀርብ የቅያም ቀን እነሱ አላህ ፊት እንደሚወቅሱን ልንዘነጋ አይገባን። እነሆ ነብዩ ሰለላሁ ዐለይሂ ወሰለም ዐሽረ ለዋኺር ላይ ያደርጓቸው ከነበሩ ልዩ ዒባዳዎች መሃል አንዱ ቁርአንን ከጅብሪል ጋር መማማር ነበር። ለቁርአን ልዩ ትኩረት መስጠት ከአላህ ጋር ተባረከ ወተዓላ ያለንን ግንኙነት የምናሳምርበት አንድ እድልና አጋጣሚ ነው። የአላህ ውዴታና ፍርሃቻ ወደ ቀልባችን እንዲገባ ቁልፍና መክፈቻም ጭምር ነው ቁርአን። ለብቻችን ቁርአንን መማርና ማጥናቱ ትልቅ ዒባዳ ከመሆኑም ጋር ከሌሎች ጋር መማማርና ማጥናቱ ይበልጥ ለቁርአን ያለን ግንዛቤ እንዲሰፋ ቁርአን እንድናስተነትን ያደርጋል። አብረነው የምንማማረውና የምናጠናው ሰው ቁርአንን የሚያውቅ ሰው ሲሆን ደግሞ ፋይዳው እጅግ በጣም የጎላ ይሆናል። በመልካም ስራ መተባበርም ይሆናል። እኛ ልብ ያላልነውን አብረነው ያጠናን ያለው ሰው ልብ ብሎት እውቀቱን እንዲያካፍለንም ጭምር እድል ይፈጥራል። ነቢ ዓለይሂ ሰላቱ ወሰላም ረመዳን ላይ ቁርአንን አብረውት እንዲያጠኑ አላህ የመረጠላቸው ጅብሪልን ነው። በአማረው ወር የሰው ልጅ ምርጥ የሆኑት ነቢ የመላኢኮች ምርጥ ከሆነው ጅብሪል ጋር የንግግሮች ሁሉ የበላይና ምርጥ የሆነውን ቁርአን የሌሊቶች ሁሉ ምርጥ የሆኑት የረመዳን ዐሽረ ለዋኺር ላይ ቁርአንን ማጥናት እጅግ በጣም እጅግ በጣም ደስ ይላል። ቀልብን ያስተካክላል። በተለይ ባለንበት ቀልብን የሚያደርቁ ከአላህ የሚያርቁ አኼራን የሚያስረሱ ነገሮች በበዙበት ዘመን ቁርአንን መማር፣ ደጋግሞ መቅራት፣ መሐፈዝ፣ ትርጉሙን ማወቅና ማስተንተን እጅግ በጣም ያስፈልገናል። ኢማሙ አልቡኻሪ ከዓብዱላህ ብን ዓባስ ባስተላለፉት ሐዲስ كان جبريل يلقاه كل ليلة في رمضان حتى ينسلخ يعرض عليه النبي القرآن ብለው ተናግሯል ኢብኑ ዓባስ። ጅብሪል ነቢን ረመዳን ላይ በየሌሊቱ ይገናኛቸው ነበረ፣ ቁርአንን በተራ ተራ ያነቡ ነበር ብላ ነቢይ ያነበቡ ጅብሪል ያደምጣል፣ ጅብሪል ያነበበ ነቢ ያደምጣል። ሙዓረዳ ማለት ይሄ። የመጨረሻ የጾሙት ረመዳን ላይም ከሌላ ጊዜ ለየት ባለ መልኩ ሁለት ጊዜ ቁርአንን ሙሉ በሙሉ እንደተማማሩና አብረው እንዳጠኑ ነብዩ ለፋጢማ ተናግረዋል። ኢማሙ አልቡኻሪ እንደዘገቡት إن جبريل كان يعارضني القرآن كل سنة مرة وإنه عارضني العام مرتين ولا أراه إلا حضر أجلي ብላ። በየዓመቱ አንድ ጊዜ ነበረ ቁርአንን ከኔ ጋር የሚማማረው አብሮን ያጠና የነበረው፣ በዚህ ዓመት ግን ሁለት ያደርጎታል፣ አጀሌ የደረሰ ይመስለኛል ብለዋል ነቢ ዓለይሂ ሰላቱ ወሰላም። እንዳሉትም ነቢ ዓለይሂ ሰላቱ ወሰላም ሙተዋል። ባለፈው ዓመት የወረዱ የቁርአን አያዎችና ሱራዎችን ረመዳን ላይ ሙሉ በሙሉ ጅብሪል ከነቢ ጋር ሙዓረዳ ያደርግ ነበር። በተራው እሱ ያነበበ ነቢ ያደመጡ፣ በተራቸው ያነበቡ እሱ ያደምጥ ነበር። ይህ ቁርአንን በዚህ መልኩ መማማር ሱና እንደሆነ ያሳያል። ረመዳን ላይ መሆኑ አጅሩ ይበልጥ ከፍ እንዲል ያደርገዋል። ሌሊት ላይ መሆኑ ቀልባችን እንዲሰበሰብ ያደርጋል። ቁርአንን መቅራት ባበዛን ቁጥር ይበልጥ ወደ አላህ እንቃረባለን። ከጥሩ ሰው ጋር ባሳለፍን ቁጥር ከመጥፎ ነገር እንርቃለን፣ ጥሩ ሰው እንሆናለን። ቁርአኑን የመቅራት ዋና ዓላማ ልብን መሰብሰብ ነው። የደረቁ ቀልቦችን ማርጠብ ነው። አኼራን ማስታወስ ነው። አላህ ለምን እንደፈጠረን ምን እንዳዘዘን ማወቅ ነው። ስንቀራ እነዚህን ነገሮችን በሙሉ ያሰብና ከግምት ውስጥ እያደረግን መሆን አለበት። አኸተምኩ ለማለት ብቻ ሸምድደን ማለፍ የለብንም። ቡኻሪን ሸርሕ ያደረጉት ኢብኑ በጣል ረሒመሁላህ ተዓላ وما كانت مدارسته للقرآن إلا لتزيده رغبة في الآخرة وتزهدا في الدنيا ብላ። ነቢዩ ቁርአን ይቀሩ የነበረው ለአኺራ ይበልጥ እንዲጓጉ አዱንያን ቸላ እንዲሉና ከሷ እንዲርቁ ብለው ነበር ብላ። ረመዳን ላይ ደጋግመን ቁርአንን ልናኸትም ቁርአን ውስጥ ያሉ ፍሬዎችንም ልናጣጥም ይገባናል። ለብቻችን መቅራቱ ይበልጥ እንድንመሰጥና እንድንጠቀም ያደርግን ከሆነ ለብቻችን ብንቀራ የተሻለ ይሆናል። ከሌሎች ጋር በተራ ተራ መቅራታችን አንዱ የቀራ ሌላው ማድመጡ፣ እንደዚሁ አንዳንድ የቁርአን አያዎችን ያነሱ ዓላማቸው ምን እንደሆነ ለምን እንደወረዱ ማጥናት የሚቻልበት ሁኔታ ካለ እንደ ግለሰቡ አቅምና እንደ ሁኔታው እንደ ጊዜው። ዋናውና ትልቁ ነገር ከምናነበው ምን ተጠቅመናል፣ ምን ተለውጠናል ብለን ራሳችንን መጠየቅ ነው። ደጋግ ቀደምቶች ረመዳን ላይ ቁርአንን በብዛት ያነቡ ነበር። ኢብኑ አብዱልበር ተምሂድ ላይ ከዙህሪ እንደጠቀሱት ኢዛ ደኸለ ረመዳኑ ፈኢነማ ሁወ አልቁርአኑ ወኢጥዓሙ الطዓም ይሉ ነበር። ረመዳን ቁርአን የመቅራትና ምግብ የማብላት ወር እኮ ነው ይሉ ነበር። ኢማም ማሊክ ረሒመሁላህ ተዓላ ረመዳን ሲገባ የነቢ ንግግር የሆነውን ሐዲስን እንኳ ማስተማር አቁመው በብዛት ከዑለሞች ጋር መቀመጥን ትተው ፊታቸውን ወደ ቁርአን ያዞሩ ነበር። ደጋግ ቀደምቶች እጅግ በጣም ብዙዎች በየ10 ቀኑ፣ በየ7 ቀኑ፣ በየ3 ቀኑ የሚያኸትሙበት ሁኔታ ነበር። ከነሱ ውስጥም እጅግ በጣም በርካቶች ከ3 ቀን ባነሰ ጊዜ ያኸትሙ እንደነበረም ኢብኑ ረጀብ ረሒመሁላህ ተዓላ ለጣኢፉል መዓሪፍ ላይ ገልጸዋል። በመሰረቱ ከ3 ቀን ባነሰ ጊዜ ቁርአንን ማኽተም አይመከርም። ከ3 ቀን ባነሰ ጊዜ ያኸተመው ሰው ቁርአንን አይረዳም ተብሏል። ነገር ግን አንዳንዶች ከረመዳን ውጪ ሲሆን ነው ይህ የሚባለው፣ ረመዳን ላይ የወቅቱን ትሩፋት ለማግኘት ከ3 ቀን ባነሰ ጊዜም ቢሆን ደጋግሞ ማኽተም ይቻላል ይሻላል ብለዋል። የዲንን ህግጋት ጠንቅቀው የሚያውቁ ቁርአንን ደጋግመው የቀሩና ያኸተሙ በሚገባ ያሐፈዙ ሰዎች በሶስትና ከሶስት ቀን ባነሰ ጊዜ ቁርአንን እየቀሩ ያኸተሙት መልእክቱን ሊረዱ ይችላሉ። ላኪን ዓመቱን ሙሉ ከቁርአን የራቀ ሰው በ5 ቀን በ6 ቀን እንኳ ቁርአንን ለማኽተም ቢሞክር ሊቸገር ይችላል። በፍጥነት እየቀራ ማዕናውን መረዳትም ሊከብደው ይችላል። ቁርአን እንዲገራለን አዘውትረን ልንቀራው ይገባል። ስንቀራውም ቀልባችን ልንሰበስብ ይገባናል። ያነበበን ያለው የማን ቃል እንደሆነ ልናቅ ልብ ልንል ይገባናል። የቁርአንን ዐዘማ ደረጃውን ልቅናውን ባወቅነው ቁጥር ልባችን ላይ ትልቅ ስራ ይሰራል። እንዲሁ ሰዎች ሲያነቡ ስላየን ብቻ የምናነበው ከሆነ ልባችን ላይ ትልቅ ተጽዕኖ ሊያሳድር አይችልም፣ ሊለውጠን አይችልም። ረመዳን ላይ ደጋግሞ ቁርአን መቅራት፣ ሌሎች እውቀቶችን መቀነስ የተወሰኑ ደጋግ ቀደምቶች ዘንድ የሚታወቅ ቢሆንም ጥቂት የማይባሉ ረመዳንም ላይ ቢሆን ሌሎችን እውቀቶችን አያቆሙም ነበር። በመሆኑም ሚዛናዊ ልንሆን ሁኔታዎችን ልብ ልንል ይገባናል። ረመዳንን በተመለከተ አህካሞችን በተመለከተ ምንም አይነት እውቀት የሌለው ሰው ረመዳን ላይ በተወሰነ መልኩ ቁርአን ከመቅራት ጋር እነዚህ እውቀቶችን ከጾሙ ጋር ተያያዥ የሆኑ ህግጋትን ሊማር ሊያጠና ይገባል። እንደው በጥቅሉ ለቁርአን ብሎ ሌሎችን እውቀቶችን መተው ሙሉ በሙሉ የሚመከር አይደለም። ንያን ካስተካከሉ የሚማሩት ለዓላማ ከሆነ ረመዳንም ላይ ቢሆን የተለያዩ የዲን እስላም ህግጋትን መማርና ማጥናቱ ራሱን የቻለ አንድ የዒባዳ አይነት ነው። ልቅ የሆኑ ሱና ሶላቶችን ከመስገድ ዒልም መማር ይሻላል። ለይል ሶላት ከመስገድ ሐዲስ መጻፍና መሐፈዝ መሸምደድ ይሻላል ያሉ በርካታ ዑለሞች አሉ ከቀደምቶች ውስጥ። ዒልምን መማር ራሱ ዒባዳ ነው ብለን ካመንበት ምንማረው ወደ አላህ ለመቃረብ ጥሩና መጥፎን ነገር ለይተን ለማወቅ ከሆነ ሶላት ተሰግዶ ጾም ተጾሞ አጅር እንደሚገኘው ሁሉ ዒልም በመማርም አጅር ይገኛልና አንድ የአጅርን በር ልንዘጋ አይገባን። ነገር ግን ከቁርአን ጋር ለማጣጣም ልንሞክር ይገባል። አብዛኛውን ጊዜ ለቁርአን ልንሰጥ ይገባል። ረመዳን ላይ እንጂ ሌላ ጊዜ ሸሪዓ እውቀት ማግኘት የማይችል ሰው ረመዳን የቁርአን ወር ነው ብሎ የእውቀቱን አጋጣሚ ሊተው አይገባም። ቁርአኑን ሁሌም ማግኘት እንችላለን። ረመዳን ላይ እንጂ ማናገኘውን የእውቀት አጋጣሚ የዕልም መቅሰም አጋጣሚ ልናሳልፍ አይገባም። ለምሳሌ ለኢዕቲካፍ ብለው አንድ መስጂድ ቢቀመጡ እዛ መስጂድ ላይ ሌላ ጊዜ የማይገኝ አንድ አስተማሪ ቢኖር በዚህ አጋጣሚ ከዐቂዳ ጋር ከፍቅህ ጋር ከተፍሲር ጋር የተያዙ ትምህርቶችን የሚሰጥበት ሁኔታ ቢኖር ረመዳን ስለሆነ ቁርአን ነው የምቀራው እኔ ብለው እንዲህ አይነቱን እድል ትተው ጥግ ሊቀመጡ አይገባም። እድሉን ሊጠቀሙ ይገባል። ከነቢዩና ከደጋግ ቀደምቶች ሁኔታ ረመዳን ለየት ባለ መልኩ የቁርአን ወር እንደሆነ እንረዳለንና ራሳችንም ቤተሰቦቻችንም ልጆቻችንም ረመዳንን ከቁርአን ጋር እንዲያሳልፉ ጥረት ልናደርግ ይገባናል። እህቶች ምግብ ያበሰሉ ቤት እያስተካከሉ ቁርአንን መቅራት ካልቻሉ ቁርአን ሊያደምጡ ይገባቸዋል። መኪና አሽከርካሪዎች ቀይ መብራት በርቶ በሚቆሙበት አጋጣሚ ፊት ለፊታቸው ቁርአን አድርገው ሊቀሩ ይገባቸዋል። እየተጓዙ ሳለ ደግሞ ቁርአን ሊያደምጡ ይገባቸዋል። አብሯቸው ያሉ ሰዎችንም ድምፁ ጮክ ብሎ በማይረብሽ መልኩ ሊያሰሙ ይገባቸዋል። አንዱ የዳዕዋ መንገድ ነው ቁርአንን ለሰዎች ማሰማት። እጅግ በጣም ቀልባቸው የደረቀ ከአላህ የራቁ ሰዎች አሉ። ቁርአን ሲሰሙ ነፍስያቸውን መገምገም ይጀምራሉ። ቁርአን ሙስሊሞችን ብቻ ሳይሆን ካፊሮችንም ጭምር የሚገስጽበት ሁኔታ አለ። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله ተብሏል። ጋራ ላይ እንኳ ቢወርድ ጋራው እንዲናድ የሚያደርግ ኃይል አለው። አመፀኛ የሆኑ ጂኖች ሁሉ በሰሙት ጊዜ إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ብለዋል። እጅግ በጣም ድንቅ የሆነ ንግግር ቁርአን የሰማ ነው፣ ወደ ቀና መንገድ የሚመራ ነው፣ አመንበት ብለዋል። ወደ ህዝቦቻቸው ሄደውም ጥሪ አድርገዋል። ድምፁን መካከለኛ አድርጎ የተጫነው ማንም ይሁን ማን ቁርአንን መክፈት፣ ሕክማ በተሞላበት መልኩ ዳዕዋ የሚያደርጉ ዑለሞችን ዱዓቶችን ሲዲና ካሴት መክፈት አንድ ወደ እስላም መጥሪያ መንገድ ነው። በተገሰጹና በተማሩ በተለወጡ ሰዎች ልክም አጅር ታገኛለህ። አላዋቂዎች በሚያጠፉት ጥፋት እስላምን የሚጠሉ ሰዎችም የእስልምናን ማንነት እንዲያውቁ ያደርጋቸዋል። እስላም ስለ አላህ ብቸኝነት ሲያስተምር፣ ስለ ጎረቤት ሐቅ ሲያስተምር፣ ስለ ሴቶች ሐቅ ሲያስተምር፣ ስለ እንስሳት ሐቅ ሲያስተምር መስማት ያልታደሉ ሰዎች አሉ። የህዝብ መኪና የሚያሽከረክሩ ሾፌሮች ይሄን እድል መጠቀም ይችላሉ። ለብቻቸው ረዥም መንገድ የሚጓዙ ሾፌሮችም ዘፈን ከሚሰሙ አሊያ ደግሞ ረመዳን ነው ብለው መንዙማና ነሺዳ ከሚሰሙ ቁርአንን ቢሰሙ እጅጉን ተጠቃሚዎች ናቸው። ቀልባቸው ይረጥባል፣ አኺራን ያስታውሳሉ፣ አጅር ያገኛሉ፣ አላህ ያዝንላቸዋል። ቁርአን ሲቀራ ዝም በሉ አድምጡ፣ አላህ ያዝንላችሁ ዘንድ ተብሏል፣ ወይም አላህ ያዝንላችኋል ተብሏል።
ምንም የማያውቁ ህፃናትም ጭምር ቁርአን ቢከፈትላቸው።